ጤና ይስጥልኝ ተመልካቾቻችን፣ ይህ በየሳምንቱ የሚቀርብላችሁ በሀገሬ ቴሌቪዥን ተምሳሌት የተሰኘው መርሃ ግብራችን ነው። ዛሬ እንግዳችን ሳዳም አብዱ ይባላል። ሳዳም አብዱ መምህርም ነው፣ ገጣሚም ነው። ከእሱ ጋር ቆይታ እናደርጋለን። ሳዳም እንኳን ደህና መጣ።
እንኳን ሰላም ቆየሽ።
መልካም። የመጀመሪያ ጥያቄ ብዬ ያስኩት ሰው ማለት ላንተ ምንድን ነው? ሰው ምንድን ነው?
ሰው ማለት ማሰብ የሚችል፣ ለዓላማና ለግቡ የሚኖር፣ አካባቢውን አይቶ understand የሚያደርግ፣ plus መስጠት እና ማቀድ የሚችል ሰው ነው። ለምሳሌ እገሌ በዚህ በኩል መሄድ እፈልጋለሁ፣ ይሄን ነገር ማሳካት እፈልጋለሁ ስል፣ አይ ሳዳም ይሄ ነገር እኮ ለአንተ አይሆን አይመችም ስባል፣ አሀ ለምን
ጥያቄ
ያልቻልኩበት የሆነ ነገር አለ ማለት ነው። ስለዚህ ሰው ነኝና ያልቻልኩበት ነገር ላይ አጠነጥናለሁ መጀመሪያ። ከዛ ከምጠየቀው አካል የታየ እይታ አለ፣ ከእኔ የሚታይ እይታ አለ፣ መፍትሄ ብዬ የማስበው ነገር አለ። ስለዚህ ይሄንን ከማድረግ በዚህ በዚህ መንገድ ብንሄድ ይሄን ነገር እኮ አሳካዋለሁ። አስበሽ ጠይቀሽ መፍትሄ መስጠት በራሱ የሰውነት መለኪያ ነው። ካልሆነ ከኛ በታች እንዳሉት እንስሳ ነው የምንሆነው። ለምሳሌ አህያ በዚህ ጋር ሂጂ ትያታለች፣ ትሄዳለች። እኔ ግን መሄድን ብቻ ሳይሆን ለምን እሄዳለሁ ብዬ ልጠይቅ እችላለሁ። ያ የሰውነት መለኪያ ነው።
ስለዚህ ለምን የሚለው ጥያቄ ወሳኝ ነው።
ወሳኝ ነው። ወሳኝ ነው። ለምሳሌ በተፈጥሮ ላይ ከኔ ብነሳልሽ አንድ የጻፍኩት ጽሁፌ ላይ ምናልባት ወጣሁ በጣጥሼው የሚል ይመስለኛል። እዛ ላይ ለምን የምትለዋን ጥያቄ አጉልቼ አውጥቻታለሁ። ልጅ እያለሁ እድክ ነበረ፣ እንደ አጋጣሚ ሆኖ በጉልበቶቼ ለ7 ዓመት ያህል ድኬያለሁኝ እና እጠይቅ ነበረ ተፈጥሮንም አካባቢውንም ምናምን። ልጆቹ እንደዚህ ቆመው እየሄዱ ነው፣ እኔ ለምንድን ነው ቁጭ ያልኩት የተቀመጥኩት? እነሱ እንዲህ ቀጥ ብለው እየሄዱ ነው፣ እኔ እንዲህ ለምን አልሄድም? ከፍ እያልኩ ስመጣም ትምህርት ቤት ሲመላለሱ አያለሁ። እነሱ ኮረጆ ይዘው እየሄዱ ነው ወደ ትምህርት፣ እኔ ለምንድን ነው የማልሄደው? በቀጥታም ሆነ በተዘዋዋሪ ለምን የሚለውን ጥያቄ ስጠይቅ እኔ ያለሁበትንና ወደፊት ምን ማድረግ እንዳለብኝ ግን አቅጣጫ ነው የሰጠኝ። ሰው ባልሆን ግን ለምን ብዬ አልጠይቅም። እዚሁ ላይ ቀላል ምሳሌ፣ አንዲትን በግ አይበለውና እግሯ ተሰብሮ እዚህ ጋር ብታገኛት ምን ማድረግ እንዳለባት ሁላ አታውቅም። ለምን እንደዛ ምን እንደሆነች አታውቅም። በየት በኩል እግሯን በሆነ ገመድ ፋሻ ነገር ፈለገች ካላሰርሽላት፣ አንቺ ካላሰርሽላት እሷ በምን አድርጋ ቁስሏን እንደምታድነው አታውቅም። እኔ ግን ሰው ነኝ፣ ቆሜ መጠየቅ ጀመርኩ። ስለዚህ እገሌን ብጠይቅ ይሄ መፍትሄ አገኛለሁ። እገሌ ይሄንን ብወስድ ያን ነገር ያሽለኛል። እገሌን ብጠይቅ እንደዚህ መማር እችላለሁ። ቀጥታ ችግሩ ላይ ከማጠንጠን ይልቅ መፍትሄው ላይ ማጠንጠን፣ ያኔ ለውጥ ይመጣል። ያኔ ሰውነት ይለካል። ከየት አመጣሁት ይሄንን ምላሽ? ለምን ብዬ በመጠየቅ። ብዙ ጊዜ ፈተና ላይ ለምን የሚል ጥያቄ እንጠላለን አይደል?
አዎ።
ማብራሪያ ስለሚጠይቅ ብለው ስለሚፈራ ነው።
አዎ፣ ምርጫ ነው ምርጫችን ብዙ ጊዜ።
ምርጫ ለምን ካልሽ በኋላ የሚመጣ ነገር ነው። ለምሳሌ እውነት ሐሰት በይ ስትይኝ እኮ እውነት አልኩት። ለምንድን ነው እውነት ያልኩት? አሁንም እኮ ጥያቄ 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 ወልዶ ነው የሚመጣው እኮ።
ይሄ ለምን አይቀርም።
ብዙ ጊዜ ምን ብዬ እጠይቃለሁ መንገድ ላይ፣ ታዲያ አንተ አካል ጉዳተኛ ስለሆንክ ምን ያጣኸው ነገር አለ? የመጀመሪያ ጥያቄ ምንድነው? ለምን አጣዋለሁ? ሲቀጥል ለምንድነው ይሄን አንደምታ ልጠይቁኝ የቻላችሁት? ከእነሱ ያለውን reflection ማወቅ ስለምፈልግ ማለት ነው። ያ የሚሰጡኝ ምላሽ በእኔ አግባብ በእኔ positive think የሚሄድ ከሆነ ለመመለስ እሞክራለሁ፣ ለማስረዳት እሞክራለሁ። እንደ ማህበረሰብ እዛ ጋር መግለጽ የማልፈልገው አመለካከት ካለ ግን eject አድርጌ ወይ ደግሞ አስወግጄው ወደ ራሴ መፍትሄ ነው የምመጣው። መጠየቃቸውን አይደለም የምጠላው፣ አመለካከቱን ነው። መጠየቁ ልክ ነው።
ጥያቄው የመጣበት መነሻው ነው።
አዎ። ማንም ሰው በገባው ልክ ባየበት መነጽር ልክ ልክ ነው። እንደውም ቀደም ብዬ ምንድነው ያልኩት? በአንድ ጽሁፌ ላይ ሰውን የምታውቀው ቀርበህ ስታየው ነው። አይቶኝማ መንገድ ላይ ሰካራም ብሎ ወጣ፣ እብድ ነው ብሎ የሆነ act አደረገ። የትምህርት ማስረጃዬንም ዶክመንቴንም ይዤ መስሪያ ቤት ስቀርብ አንተ አትችልም እንደዚህ ነህ አለ። ሁሉም ልክ ናቸው ባዩበት ልክ።
በእነሱ የአስተሳሰብ መጠንና ልክ።
አዎ፣ በእነሱ አልፈርድም የእነሱን እይታ።
ባላቸው መረጃ።
የማልፈርድበት በነፃነት የምናገረው ያለሁት ኢትዮጵያ ነው። ኢትዮጵያ ደግሞ ያደግንበት area፣ ያየንበት እይታ፣ እንደውም ልጅ እያለን የሆነ አካል ጉዳተኛ ሰው ሲፈጠር ምናምን በማህበረሰብ መሀል ላይ እገሌ እኮ እንደ እርግማን እንደ ምናምን ተብሎ የሚጠራ፣ ልክ somebody የሆነ እንከን ኖሮ ሲፈጠር በቃ ይሄ ልጅ እንደዚህ ነው ብሎ መደምደም። ያ ያደግንበት ማህበረሰብ አሁንም ትምህርት ላይ መሰራት አለበት ብዬ የማስበው እኔ ቅድሚያ ሊሰጣቸው ይገባል ብዬ የምሟገተው እንደውም ለእነዚህ ተለይተው ለተፈጠሩት ልጆች ናቸው። ሰው ለመሆን በነገራችን ላይ አንቺን መምሰል አይጠበቅብኝም። ከ100 ሚሊዮን ሕዝብ በላይ አለ ኢትዮጵያ ውስጥ። እያንዳንዳችን አሻራ ቢፈተሽ የአንዳችን ከአንዳችን ጋር በምንም አይገናኝም። በዛው ልክ ችሎታችንም ይለያያል፣ እውቀታችንም ይለያያል፣ አፈጣጠራችንም ይለያያል። ፈጣሪ ያን ነገር ሆን ብሎ ነው ለያይቶ የፈጠረው ምክንያት ስላለው። በቃ አንቺን ጤነኛ አድርጎ ፈጠረሽ፣ እኔ እንደዚህ ሁኜ ተፈጠርኩ። በቃ የኔ unique የሚያደርገኝ የምለይበት ነገር አለ። መለየት ማለት ይሄ ነው። ልዩነት ማለት ማሰብ፣ ማሰላሰል፣ ከዛ physically ባለኝ ልዩነት ማመን። እንደውም በቅርቡ ግጥሙንም ታየዋለሽ ጽፌዋለሁ። ኢቢኤስ ቲቪ ላይ ይመስለኛል፣ ስሙን ባለሳሳት ኖሆ ስሙ ጠፋኝ፣ ባለሳሳት ብቻ በቁመት ረዥም ተብሎ የቀረበ ሚዲያ ላይ አይቼ ነበር።
አዎ አዎ፣ አይቻለሁ። አዎ።
እና ማህበረሰቡ ጋር ያለውን ነገር ሲገልጥ፣ ታክሲ ላይ ምን ይደርስበት እንደነበር ሲገልጥ በጣም ነበር እኔ push የሚያደርገኝ። ከዛ በልዩነት ልቆ የምትል ግጥም ጽፌ link ን አያይዤ ፌስቡክ ላይም ቴሌግራም ላይም የእነሱ comment ላይም ልኬዋለሁ። ልዩነቱ በራሱ ትልቅ መታደልና አቅም ስለሆነ እንዳልኩሽ እኔ እንደዚህ ባልሆን ኖሮ እኮ አሁን የደረስኩበት ደረጃ ላይ ላልደርስ እችል ነበር። ግን ከማህበረሰብ ለይቶ ከጤነኛ ከሚባሉት ወይ እኔ ጤነኛ ማለት ትርጓሜ ሌላ ነው።
ይገባኛል። በቀላሉ መራመድ ከሚችሉት ሰዎች
እንደዛ ብለው ነው የሚያስቡት። እነሱ ለእኔ ጤነኛ ነው። ጭንቅላቱ እስከሰራ ድረስ አንድ ሰው ጤነኛ ነው። I believed that disability is not final life but a special gift of the nature። ያን ተፈጥሮ የሰጠችኝን ተፈጥሮ ግን ተቀብዬው መፍትሄ ላይ የምፈልገውን አላማ መፈለግ፣ መጠየቅ፣ መኖር። ልዩ የሆንኩት እኮ ለዚህ እኮ ነው ከሌሎች አይደል? ስለዚህ ያንን ልጅ ምንድን ነው ያደረጉት? በቁመት ረዥም የሚባለው አስራት ነበረ በታሪክ የምናውቀው። ሁለተኛ አንተን አገኘህ ነው ያልኩት። ማህበረሰቡ ግን ምንድን ነው የሚልህ? አንተ እኮ እንደዚህ ነህ፣ እገሌ እኮ እንደዚህ ነው። መፍትሄው ላይ ስራው ላይ ለምን አያተኩርም? ሰው እኮ ነው። በተረፈ ሰው የምትለዋን ግጥም እልክልሻለሁ፣ እዛ ላይ
እናነባታለን። እንግዲህ አሁን በእርግጥ በተወሰነ መልኩ አንስተህልኛል። ቀጣዩ ጥያቄ እሱ ነበረ። ሰዎች ሲያዩህ የሚያሳዩህ ነገር እሱን ነገር ትነግረኝና ያ ነገር አንተ ላይ የሚያሳድረው ተጽዕኖስ ምንድን ነው?
እኔ ላይ ያ የእነሱ እይታ እንደውም የተለያየ ጥንካሬ ውስጥ፣ ጽናት ውስጥ፣ ህልሜ ውስጥ፣ ትጋቴ ውስጥ እንድኖረውና እንድጠይቅ ያደርገኛል። ለእኔ personal እንደ ማንኛውም ሰው ሆኜ ሳስበው ደግሞ ያመኛል። ምክንያቱም እዛ እኔ ቦታ ላይ ቢሆን ያ ሰውዬ በእርግጠኝነት አይችለውም። አይደለም እኔ ያለሁበት አይደለም የኔ ተመሳሳይ ሰዎች ያንን ቃላት ያን acting አይተው አንቺ ጤነኛይቱ ሰው የማታውቂበት environment ላይ somebody መጥቶ ምናምን ብሎ act ቢያደርግሽ you will be feeling
ሰው መጥፎ ፊት ቢያሳየኝ እውነት ነው። አዎ።
ለምሳሌ ስገባ ቆም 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 ወዴት ነው የምትሄደው ምናምን መልስ አልሰጥም። ቆሜ ተረጋግቼ ተረጋግቼ ለመልስለት እሞክራለሁ። አይ እንደዚህ እንደዚህ ጉዳይ አለ እዚህ ቦታ አይቻልም። አየሽ እዛ ጋ ያለው ሰውዬ physical እንዲሁ አይቶኝ በገባበት በተረዳው ልክ እኔ ማለት ወይ የሆነ የሚያመኝ አይምሮ በሽተኛ ነኝ በእኔ እይታ አለ በሱ ነው ወይ እብድ ነው ወይ የሚሰራው ነገር የለም ወይ somebody ነው። ስለዚህ ቁሜ ለማስረዳት መሞከር ነው። አብዛኛው አካል ጉዳተኞች ሲጎዱ የማየው በየመንገዱ ላይ አይመቻችሁም። የሆነ act feel የሚያደርጉት ነገር አለ። Feel አድርገው ላለመታየት ሁላ የሚታገሉት አጋጣሚ አለ። ለምን ቁሜ አይ እንደዚህ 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 ነው። ለምሳሌ ጥበቃው አላስገባ ሲለኝ ምንድን ነው ያልኩት? ወደ አንቺ ነው የደወልኩት። የሚገባው መጥቶ በሚገባው ቋንቋ እንዲግባባ እንጂ ተበሳጭቼ እኔ መመለስ የለብኝም። የተመለስኩበት አጋጣሚ ስላለ ለምሳሌ መገናኛ መሰባበር ህንፃ ላይ አስታውሳለሁ። ስልጠና እየወሰድኩኝ የ fixed accounting የመጀመሪያ ጊዜ ጥበቃው እንዳየኝ ረፍዶብኛል፣ ልመዘገብ ነው እየሄድኩ ያለሁት ላበላብኛለሁ፣ document ይዣለሁ፣ መታወቂያ ይዣለሁ፣ ልስጥህና ልግባ ብለው ፈቃደኛ አልነበረም።
መታወቂያህንም አሳይቼ ልግባ።
ባሳየውም ሊፈቅድልኝ መከራ ፈቃደኛ አልነበረም። ጣፎ የሆነ የሚያውቀኝ ልጅ ነበር በቅርበት መጥቶ ምን ሆነህ ነው ታዲያ ምናምን ብሎ ሰላም አለኝ። ተዋወቅን። ያው አላስገባኝ እሱ ጋር ግብ ግብ ፈጠሩ።
ለምንድን ነው ሲለው ጥበቃው ምንድን ነው ያለው? ያመዋል እኮ አይምሮ በሽተኛ ሆኖ እንዴት ይገባል? እስቲ አንድ አይምሮ በትክክል የሚያስብ ሰው በእኔ ቦታ ላይ ሆኖ ያንን ስሜት ያጣጥመው በጣም ከባድ ነው። እንደ ሰው ስታስብ። እኔ ግን ምንድን ነው ያደረኩት? ዶክመንቶቼንም ልስጥክ እየው፣ መታወቂያዬንም እየው። ምንሽ አንዳንዴ መጠቀም የማትፈልጊያቸው ቃላቶች አሉ እዛ ቦታ ላይ። ሰው ነው የሰውዬ የሰው ፊት የሚገርፈው እዛ ጥበቃ ሆኖ የሚሰራ የሚያስተዳድረው አካል አለ። እሱም የሚጠብቀው ኃላፊነት ሰው ስለሆነ ስለሚያስብ ነው አይደል? At least ማን ምን ይፈልጋል፣ ወዴት ነው የሚሄደው፣ ምንድነው ጉድለቱ መጠየቅ መቻል አለበት። ምንድነው የምትፈልገው ይባላል መጀመሪያ። እኔ ግን ምንድነው ያደረኩት? ቆሜ እነሱ ሲከራከሩ እኔ ማስረዳት ነው የሞከርኩት። በመጨረሻም ናቲ ይባላል ያሰለጠነኝ ሰው፣ አሁን ይኑር አይኑር አላወኩም። ተከትለው ግባ ተብሎ ሰውየው ተከትሎ ገብቶ ነው ተመዝግቤ ስወጣ የተመዘገብኩባት register ይዤ ማለት ነው። At least አለማወቅህን እንኳን ማወቅ አለብህ ብዬው አሳይቼው ነው ወደ ቤት የመጣሁት።
ትምህርት እንዲሆነው ለሌላ ጊዜ።
የምታገለው እኔ ከመጀመሪያ ጀምሮ ለእኔ አይደለም፣ ሌላ ሰው እንዲጎዳ አልፈልግም። በዚህ ምክንያት የቀሩ ሰዎች ስላሉ በማህበረሰቡ ምክንያት ይሄ ideology መለወጥ ስላለበት። በስንተኛው ቀን ስመጣ ከልቡ ነው ይቅርታ ብሎ ተንከባክቦ ያስገባኝ። ስለዚህ ሰዎች ባዩበት ልክ ልክ ናቸው ብዬ አስባለሁ። እኔ ላይ challenge ከሚደርሰው ይልቅ ቆይ ኮሪያ በነበርኩበት 15 ቀናት አካባቢ እና 10 ቀን አካባቢ ያሉትንና የዚህ ሀገርን አነጻጽርልሻለሁ። በዚሁ ተመሳሳይ አሁንም ድረስ ከመንገድ ላይ እንዲህ አይተውኝ የማስተምርም የምማርም የምሰራም ምንም even ለማኝ ሁላ እየመሰሏቸው ሳንቲም ሊሰጠኝ የሚመጡ ሰዎች ሁላ አሉ። በጣም የሚያዝናናም የሚያስቀኝም ነገር በዛ አጋጣሚ ሳምባዲዎች ይመጡና በአጠገቤ ምናምን፣ በተለይ እነዚህ ፈላ ወጣቶች የሚባሉት እኔ እንዲማሩ እፈልጋለሁ። እንዲማሩ እፈልጋለሁ። ሰው ናቸው ያሉት ኢትዮጵያ ውስጥ ነው። ሀገሬንም ራሳቸውንም ትውልድንም እንዲቀይሩ አእምሯቸውን እንዲማሩ ስለምፈልግ ማለት ነው። በጠዋቱ ስንት ጠጥተሽ ነው እንደዚህ የሰከርሽው ብሎ የሚያሾፍም አለ።
አረማመድህን በማየት መጠጥ ጠጥተህ ይመስላቸዋል።
ባለማወቅ አልፈርድም አሁንም። ከፒያሳ በሜክሲኮ በምናምን አድርጌ አንድ እዚህ 22 አካባቢ ላይ ተቃውሞ ስመጣ ሳይ እዛ ጋር ሲቪል አስገባ እየሄድኩ ነውና ልክ ዜብራውን ስሻገር በጣም ደክሜያለሁ። ቁርስ አልበላሁም፣ ምሳ አልበላሁም። ያኔ እወድቃለሁ። ስወድቅ የያዝኳቸው CV ዶክመንቶች ምናምን ብትንትን ይላሉ። ቅድም ከስቱዲዮ ውጭ ያልኩሽ ነገር አለ። ሰውነት ቋንቋ ነው። ከፈለገ ይስከር፣ ከፈለገ ይውደቅ፣ ከፈለገ ይበል፣ የሆነ action ሲፈጠር ቀን ሰው ነው። ምንም ቋንቋ ባልገልጽልሽ ስወድቅ ስታይ የሆነ feel የምታደርጊው ነገር አለ። ከኋላ የሚያግባባን ስሜት አለ።
የሚያግባባን ስሜት ነው። ቋንቋም ሌላም ነገር አይደለም።
መቼስ እዛ ውስጥ አልገባም፣ ግን የዛ ስሜትና የኔ ስሜት ይለያያል።
አዎ።
At least ከምታዩ ነገር የሆነ የምትረጂኝ ነገር እኮ አለ። ብትንትን ብሎ ዶክመንቶች እኔ እዚህ ጋር ወድቄ ኃላፊዎቹ በዛ ጋር የሚያልፉት ማለት ነው መኪና ሊገጨኝ ነው። በነገራችን ላይ የሰው ልጅ እምነት ካለው የትም ቦታ ቢሆን አደጋም አይደርስበትም። የሚጠብቀው የፈጠረው ፈጣሪ ፈጣሪ ብቻ ነው። ይሄን እምነት ይዤ ነው የምጓዝ። እምነት ያለው ሰው ነው ሰው ማለት በአንድ በኩል ለኔ። አባት መኪና እንዳይገጭህ ለምን አብዝተህ ጠጣህ? ገለል በል ቶሎ አንሽኝ ወድቄያለሁ እያልኳት ነው ያለሁት በዛ ሰዓት። አንድ ወጣት ነው እድሜ ይስጠውና ድንገት ከርቀት ሲያየኝ ወረቀቱን አይቶ ይሁን እኔን አይቶ ይሁን አላውቅም፣ መጥቶ አንስቶ እንደገና ቦታ ያስያዘ። ስለዚህ ሰዎች ኢትዮጵያ ውስጥ እንደመሆኔ መጠን ባዩበት ልክ ልክ ናቸው። አልፈርድም። ሰካራምም ይበል የአእምሮ በሽተኛ ነው ይበል ምናምን፣ ግን ጭንቅላቱ ማሰብ እስከቻለ ድረስ ምንም ነገር ይሁን። በዚህ አጋጣሚ ሰካራምን፣ የአእምሮ በሽተኛ፣ አቅመ ደካሞችን አይተን የምንረዳበት መንገድ መፈጠር መቻል አለበት። የተፈጠሩት በየመንገዱ እንኳን ትራንስፖርት ትንሽ ህግና ስርዓት የሚባለው ነገር እንኳን መከበር መቻል አለበት። ያው እኔ ስጠይቅ ነው መብቴን ሌላ ሰው ወደ እኔ መጣ፣ ግን ጠይቀሽም የማታገኝበት አጋጣሚ አለ። ይሄ እይታ ግን ለሚመጣው ትውልድ በሀገሬና በአካል ጉዳተኞች ላይ ትልቅ ተስፋና ህልም ስላለኝ ተቀይሮ፣ ምክንያቱም የአእምሮ ህሙማን መርጃ ማዕከል እየተባለ እየተረዱ አይደል በየቦታው አይደል? አቅመ ደካሞች ምናምን ተብሎ እየተረዱ ነው። ስለዚህ እነዚህ ሶስት ነገሮችን ቆም ብለን ጠይቀን ተጨማሪ ጥፋት ከምናጠፋ፣ ሞራል ከምንገድል፣ ነገርኩሽ እኔ ስለማውቀው፣ ስለሚሰማኝ፣ ስለምረዳው ላሸንፋቸው እችላለሁ። ሌሎች አያሸንፏቸውም የሚሰበሩ ልጆች አሉ። ያም እኮ ዜጋ ነው። ነገም በእኔ ቦታ ላይ ሆኖ እኮ ሀገሩንም ራሱንም ትውልዱም ሊጠቅም ይችላል። ቆም ብለን በማሰብ ምን አሉኝ ወይም ደግሞ አይመቸንም ወይ ደግሞ እገሌ እንደዚህ አለኝ ከምንል የምትመቸንን ዓለምና ለእኛ የምትሆንን solution እንፍጠራት። ያኔ ሰውነታችን ይለካል ብዬ አስባለሁ።
መልካም፣ እንግዲህ ከሀገር ውጭም ቅድም እንደ አጫወትከኝ ኮሪያ ሄደህ በምትፈልገው ሙያም ሆነ እንዲሁ በአኗኗራቸውም ብዙ ነገር ተምረህ መጥተሃል። እሱን ከማንሳታችን በፊት ስለ ልጅነትህ ትንሽ እናወራለን። ተመልካቾቻችን አሁን እየተመለከታችሁት ያላችሁት በሀገሬ ቴሌቪዥን የተምሳሌት መርሃ ግብራችን ነው። ከሳዳም አብዱ ጋራ ቆይታ እያደረግን ነው።